ዊን ተስፋ ያስቆረጣት የልጇ አለመገኘትና የሳሮን ከቤት መጥፋት። ሳሮን የት ሄደች? ለምንስ ጠፋች? ወጥታ አታውቅም። እንኳን አይደለም ብትወጣ እንኳን field ነበር። እሱንም ተናግራ ለሳሚ ተናግራ ነበር የምትሄደው። እናም የት ልትሄድ ትችላለች? ስልኳም ዝግ ነው። ለምን ስልኳን ልታጠፋ ቻለች? ከቤትስ እንዴት ወጣች? ለምን እሷ ማለትም እጇ አለበት ከሄዊ ልጅ ላይ እጇ አለበት የለበትም? ይሄ በጣም ከባድ ነገር ነው። ሳሚም እንግዲህ የት እንዳለች አያውቅም ማለት ነው። ሚስቱ ለጓደኞቹም ሲደውል የለችም፣ እኛ ከስራ ተለያይተን ከዛ ውጭ የት እንደሄደች የምናውቀው ነገር የለም ተባለ ማለት ነው። እናም ሄዊ የልጇ መጥፋት በጣም እያሳሰባት እያለ አሁን ደግሞ የሳሮን መጥፋት ራሱ ይሄ ራሱ አንድ በሽታ ነው የሆነባት። እናም እያለቀሰች ተስፋ ቆርጣ ልጇ እንደማታገኛ ስታቅ በጣም እያለቀሰች ዳዊት ይመጣል። ዳዊት መጥቶ ምንድን ነው ምንሽ ነው ሄዊዬ፣ ለምንድን ነው የምታለቅሺው? በቃ እኔ ምንም አይነት ተስፋ የለኝም፣ በቃ ተስፋ ቆርጫለሁ፣ ምንም ማለት ማድረግ አልችልም፣ እኔ እድል የለኝም፣ እኔ ዘንድሮ ምን አይነት ጉድ እንደመጣብኝ እንኳን አላቅም ትላለች ማለት ነው። አለችኝ የምላት እኮ ልጄ ብቻ ነበረች፣ በዚህ ምድር ላይ ምንም ነገር የለኝም፣ ከልጄ ውጭ ማን አለኝ ብላ በጣም ታለቅስ። እና ምንድን ነው እሱ ምንድን ነው የሰማሽው? እስኪ ይሄን ወረቀት አንብበው፣ ልጄን ካሁን በኋላ እንደማላገኛት ነው የተነገረኝ። እናም ወረቀቱን ሲያነበው ግን ልጅሽን ካሁን በኋላ አታገኛትም፣ በመፈለግ ጊዜሽን አታባክኝ፣ ይልቃውስ ጊዜሽን ከምታባክኝ ውለጂ እና አሳድጊ፣ እኛ እስከምንወስደው እሱንም እኛ እስከምንወስደው ድረስ ነው የተባለችው። ይሄ ሰው ማለት እንግዲህ የሚያቅሽ ሰው መሆን አለበት። ወይንም ሰዎች ጋር ተጣልተሽ ታውቂያለሽ እንዴ ህዊ እንዴት እንደዚህ ሊሆን ይችላል? ይላል ዳዊት ማለት ነው። እኔ ከማንም ጋር የምጣላ ሰው አይደለሁም፣ ተጣልቼም አላቅም ትላለች። ማን ሊወስድ ይችላል? ማንስ እንደዚህ ሊያደርግ ይችላል? ስለዚህ ይሄ ውስጥ የሚያውቅ ነው ይላታል ዳዊት ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ሆናችሁ subscribe፣ like፣ share በማድረግ ቤተሰቡን ቤተሰብ የሆናችሁም ከልብ ነው የማመሰግነው። ውድ ቤተሰቦች ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe አድርጋችሁ የደወል ምልክቷን መጫናችሁን አትርሱ። ሁላችሁም ወዳችሁ ፈቅዳችሁ የምትከታተሉን ከልብ ነው የማመሰግነው። ዛሬ ደግሞ የሂዊ ልጅ እንግዲህ እንደጠፋች ከዚህም በፊት በር ላይ እንደተቀመጠላት ደብዳቤ እንዲያገኘ ማለትም ልጇን ሁለተኛ እንደማታገኛት አይተናል ማለት ነው። እናም ግን ሳሮን ለምን ጠፋች? ከቤት ወጣ? ቤቷ ነው እንግዲህ ወታ አታውቅም። ስትወጣም የሆነ field ስትሄድም ሆነ ምንም ተናግራ ነው የምትሄደው። ነገር ግን አሁን ላይ ግን ዝም ብላ ከቤት እንደጠፋች እንዲሁም ስልኳንም አጥፍታለች። ሁለተኛ ዙር ደግሞ የሚያጠራጥረው ነገር ሂዊ ከአልጋ ስር የህፃናቶች ፎቶ ያገኘችው ነገር ይሄም ራሱ አንድ አጠራጣሪ ነው። ሁለት ደግሞ ዳዊት ልጇን መፈለግ አለብን፣ ለፖሊስ ማመልከት አለብን ሲል እሷ በደንገጧ እናም እኛ ብንያዝ ስትለው እኛ እኮ እና ምን ችግር አለው እኛ ምን አደረግን? ስለዚህ ፈልገው ይተዋሉ ይላታል ማለት ነው። እናም ተደነጋግጣ ከዛ በኋላ ነው ከቤት ወጥታ የጠፋችው ሳሮን ማለት ነው። እንግዲህ የሄዊ ልጅ ማን ወሰዳትኝ? እሷ እንግዲህ አብዛኛውን ጊዜ የምትጠራጠረው የልጅ አባቷን ነበረ። ሳሚ አብዛኛውን ጊዜ ልጇን ስለማይፈልጋትኝ ልጇንም ወስዶ የሚጎዳባት ነው የሚመስለው። ዳዊት ብድግ አድርጎ ህዊ፣ እኔ ግን አንድ ነገር አለ የምጠራጠረው አለ። ምንድን ነው? ሳሚ ማለትም የልጅሽ አባት እንዲያሆን የወሰደብሽ ይላታል። የልጅ አባት ሊወስዳት አይችልም ማለት የት ነው የሚኖረው? ማን ነው ስሙ? ምናምን ይላታል። ከዛ ትደነግጣለች። ምክንያቱም የልጁ አባት ሳሚ ነው። እዛው አንድ ቤት ውስጥ ነው የሚኖሩት። ነገር ግን ዳዊት የሚያውቀው ነገር የለም። ዳዊት ደግሞ የእህቱ ባል እንደሆነ ነው የሚያውቀው። ነገር ግን ህዊ ከዚህም በፊት እንግዲህ እሷን አስረግዟትኝ እናም ሚስት እንዳለው ጥሏት እንደመጣ እናም አጋጣሚ ሆኖ ሚስቱ ቤት እንዳመጣቻት ነው የምናውቀው። እናም መጨረሻው ምን ይሆናል? የህዊ ልጅ ማን ወሰደባት? ማለትም እንደተወለደች እኔ አልጋ ላይ እንዳስተኘቻት ነው የጠፋቻት ማለት ነው። እና እሷን በዚህ ምድር ላይ ልጄ ነበረች ያለችኝ አሁንማ ምን አለኝና እያለች በጣም ተስፋ ቆርጣ ብዙ ጊዜ እያለቀሰች ትገኛለች። ነገር ግን ሁሉንም ነገር ችላ እያለቀሰች እያለ ምን ሆነሽ ነው ይላታል ሳሚ መጥቶ ማለት ነው። ለምንድን ነው የምታለቅሽው ሲላት፣ እንዴ አንተስ ምን ጉድ ነህ? ልጄ እኮ ነው የጠፋችው፣ እንዴት እንዴት ትጠይቀኛለህ? ትለዋለች። እና እኮ ልጅ ከጠፋች እኮ 5 ቀን ሞላት፣ ስለዚህ ምን ያነፋርቅሻል ይላታል ማለት ነው። ኧረ እንደው አንተስ ምን አይነት ጉድ ነህ? እንደው ምን አይነት ጉድ ነህ? ድሮስ አንተ መች ታውቃትና ነው? አሁን ማታውቃትም በፊትም አታውቃትም። ለእኔ ግን ልጄ ናት ልጄ ናት ይገባሃል፣ እናት እኮ ነኝ ትለዋለች ማለት ነው። በጣም እያለቀሰች እኮ እና ታዲያ መፍትሄውን ነው ደግሞም የተፈለገች ነው። ስለዚህ ምን ያስለቅስሻል? አልቅሰሽ አታገኛት ይላል። ለመሆኑ ጧት የተፈጠረውን እዚህ ቤት አውቀሃል ትለዋለች ማለት ነው። ምንድን ነው እሱ? ምን ተፈጠረ? እኔ አላቅም ይላታል ማለት ነው። ጧት እኮ በር ላይ ደብዳቤ አስቀምጠውልኝ ሄዱ። በስልኬ text ሲጻፍልኝ ልጅሽ በር ላይ ያለችልሽ ሂጂና መውሰድ ትችያለሽ አሉኝ። እኔ ደግሞ ስሄድ ያገኘሁት ግን ደብዳቤ ነው። እናም ልጄን ሁለተኛ እንደማላገኛትና ተስፋ እንዲቆርጥ ነው እያደረጉኝ ትላለች ማለት ነው። ይህንን ማን ሊያደርግ ይችላል ይላል ማለት ነው። እሱም እኔ ምን አውቃለሁ ልጄን በዚች ምድር ላይ አለችኝ የምላት ልጄ ነበረች፣ እናም እሷን አሳጥተውኛል እያለች በዛ ላይ ደግሞ የሳሮን መጥፋት ሳሮን የት ልትሄድ ትችላለች? ምን ሆና ነው? ምን አጋጥሟት ይሆን? ትላለች። እናም ዳዊት ብድግ ያደረግና እህቴን እዚህ በፊት እኮ የልጅሽ አባት ያስፈራራት ነበረ። እናም ድንገት እሱ ወስዷት ከሆነ ልጅሽን ሲላትኝ እሱ ሊያደርግ አይችልም ትላለች ማለት ነው። እናም ሳሮን እንግዲህ የጠፋችበት ምክንያት ምንም አልታወቀ። ነገር ግን ሳሚ ምንም አልመሰለውም ማለት ነው። የሳሮን መጥፋት ራሱ ምንም አልመሰለውም። ምክንያቱም እሱ የሚያውቀው ነገር አለ። እናም ልጄን እንደማላገኛት ነገሩኝ ስትል ያስታወሰው ነገር አለ ሳሚ ከዚህም በፊት አልጋ ስር የሆነ ፎቶዎች ሲያገኝ ከዛም በኋላ ሳሮንን ይህ እነዚህ ደግሞ የምን ልጆች ናቸው ምንድን ነው ይላታል ማለት ነው። አይ እነዚህ ልጆች እኮ እኛ ድርጅት ላይ የምንረዳቸው ነው፣ ስለዚህ ለዛ ነው ይላታል ማለት ነው። እናም እንደዛ ሲላትኝ ያንን ነገር ያስታውሳል። እናም ሳሮን አረገችው ይህን ነገር ብሎ ሳይጠራጠር አልቀረም። ሳሮን እንዴት ይህን ልታረግ ትችላለች? በጣም ነበር የምታዝንላት። ለህዊ በጣም ታስብላታለች። እንዳትጎዳም በጣም ስትንከባከባት ነበር። ከባሏም ባሏ አልፈልግም እያለች አንቺ እኮ ብዙ ጉድ ታመጪብናለች፣ አንቺ ከመጣች ሰላም አጣን እያለ ብዙ ጊዜ ሲጮህባትም ይታያል። እና እሷ ግን እባክህ ሳሚ ተዋትኝ፣ እሷ እኮ ምንም አታውቅም ተዋትኝ እያለች ነበር ስትከራከርላት ይቆይ እና ታዲያ እሷ ይሄን ያክል እየተከራከረችላት እያለ ለምንስ ልጇን ልትሰርቃት ቻለች? ነውስ እዚህ በፊት የለመደች ነች? ምክንያቱም ልጆችን ትሰርቃለች እና የሆነ ለጥቅም የሚያደርጉት ነገር ይኖራል። ምክንያቱም እሷ ልጇ ከጠፋች በኋላ ለምንስ ቤት ጠፋች? ቤት መጥፋት የለባትም ነበር። ሲቀጥል ደግሞ ለፖሊስ እናመልክት ሲል ወንድሟ ወይንም ዳዊት ማለት ነው። እሱንም በጣም ነው የደነገጠችው። እና ምን ሊሆን ይችላል? ዳዊትም አንድ ቁጭ ብሎ በጣም እያሰበ ያለ ስልክም እያወራ ይመጣል። ሳሚ ይመጣል። ሳሚ መጥቶ ምንድን ነው ይለዋል ማለት ነው። አይ እባክህ እህታችን የጠፋችው እህታችን ነበረች፣ እናም አሳዳጊዎቿ አልሰጥም አሉ ወይንም አላገናኛሉ ይላል ማለት ነው። አይ በቃ ተው እስኪ እኔ ጠያይቃለሁ ይለዋል ማለት ነው። እሺ ይልና የሆነ የአንገት ሐብል እጁ ላይ ይዞ ነበረ። ከዛም በኋላ ምንድን ነው ይሄ ያስከው ይለዋል ማለት ነው። ይሄ እባክህን የአንገት ሐብል ነው ለእኔና ለጠፋችው እህቴ እናታችን ማስታወሻ የሰጠችን ነው፣ ለዛ ነው ይሄንን ያስኩት፣ እስኪያምጠው እስኪያምጠው ብሎ ያየዋል ማለት ነው። ያን ሐብል ሲያየው ከዚህ በፊት ህዌ ለእሱ በፍቅር እያሉ ሳለ የአንገት ሐብል ለሳሚ ሰጥተዋለች ስጦታ ማን ነው። እናም አንገቱ ላይ ስታደርግለት ያንን ትውስታ አስታወሰና በጣም ደነገጠ። ይሄ ነገር ምን እየተካሄደ ነው? ምን ሊሆን ይችላል? ህዊ የሳሚ እህት ነች፣ ህዊ የሜሮን እህት ነች የሚለው ነገር በጣም አወዛግቦታል። እናም ምን ሊሆን ይችላል? እናም የአንገት ልብሱ ማለት የአንገት ጌጡ ማለት ነው የሳም የማን ነው የናሁምም ናሁም አልኩኝ ጽናት ላይ ናሁም ስለሆነ ነው። የዳዊትም የእሱ የሰጠቻት ማለት ከዚህ በፊት ህዊ የሰጠችው ማለት ነው ለሳሚ ስጦታ ብላ አንድ ነበርና አስታወሰ። በጣም ደነገጠ ማለት ነው። ምክንያቱም ህዊ የሳሚ እህት ነች ብሎ ያ ማለት የዳዊት እህትና የሜሮን ወይንም ደግሞ ባለቤቱ ማለት ነው የዳዊት ሚስት እህት ኩና ከተገኘች ምን ይፈጠራል? እናም እንደዛ እያሰበ ያለ በር ይንኳኳል ማለት ነው። በር ከተንኳኳ በኋላ ይሄዳሉ ማለት ነው። ሜሮን በሆነች ትላለች ማለት ነው። እናም ዳዊትና ሄዊ አንድ ላይ ይወጣሉ። ሲወጡ ግን በሩ የመጀመሪያ በሩ አልነበረም፣ የውጭ በሩ ነበር ተከፍቶ የተንኳኳ። ሲሄዱ መጥረጊያ ይዘው ነበር የሄዱትኝ እና በጣም ፈርተው ነበር። ማታ ላይ ነው፣ ጨለማ ነው። ከዛም በኋላ ልክ ቀስ ብለው እየሄዱ ሳለ እናም ድንግጥ ብለው ነው ያለቀው ማለት ነው። ውድ ቤተሰቦቼ እንግዲህ ይሄ ነገር ምን ሊሆን ይችላል የሚለውን በቀጣይ ክፍል እናያለን ማለት ነው። የሄዊ ልጅ ማን ሊሰርቃት ቻለ? እንዲሁም ሳሮን ለምን ከቤት ጠፋች የሚለው ነገር ይሄ ድራማ እያስተማረም በጣም እያጓጓ ነው የመጣው ማለት ነው። ምክንያቱም እዚህ ጋር ጥሩ ሰው መስሎ የሚቀርባችሁ መጨረሻው አያምርም። እኔ አሁን ላይ ለምንድን ነው እንኳን አይደለም እንኳን በፊልም እንኳን አያምርም ማለት ነው። እንግዲህ ማለት ሳሮን ማለት ነው ለጽናት ወይንም ደግሞ ለሄዊ ማለት ነው። ጽናት ያው ጽናት ራሱ ነው ስሟ ነው፣ ያው እዚህ ቻናል ላይ ስላልሆነ ነው እንጂ ማለት ነው። እና በጣም ነበር ማለት የምታግዛትኝ፣ ግን አሁን ላይ ልጇን ከሰረቀቻት በጣም ይደብራል። ለማንኛውም ውድ ቤተሰቦች ቪዲዮን like፣ share አድርጉ። በሌላ ቪዲዮ እስከምንገናኝ bye bye።